ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ? እንዴት ናችሁ? ውድና የተከበራችሁ በየዓለም ደረጃ የምትገኙ የዩቲዩብ ተከታታዮች በሙሉ ስራ፣ ጤና ሰላም ነው? በያላችሁበት ሰላማችሁ ይብዛልን እያልኩኝ like፣ subscribe፣ share እንዲሁም ሀሳብና አስተያየት ካላችሁ comment ላይ በመላክ ቻናሌን እንዲታበረታቱልኝ እያልኩኝ ከብዙ በትንሹ ያዘጋጀሁላችሁን ምክር እንድትከታተሉ ስል እናገራለሁ። የያዝኩላችሁም ርዕስ ምን ይላል? የጨንጓራ ህመም መንስኤው፣ ምልክቱ እንዲሁም መፍትሄው የሚለው ነው። በመጀመሪያ ጨንጓራ ማለት ምን ማለት ነው? የትስ ይገኛል? የሚለው ጨንጓራ ማለት በአንጀታችን የመጀመሪያው ክፍል የሚገኝ የሰውነታችን አካል ሲሆን ዋና ስራው ምንድነው? ምግብን መፍጨት ወይም ማላም ነው ስራው ማለት ነው። ባዮሎጂ የሚለን እንደዚህ ነው። ጨንጓራ stomach ማለት ምግብን የሚፈጭና የሚያልም ነው የሚለው። የጨንጓራ ህመም የሚባለው በጨንጓራ ክፍል ላይ የሚመጣ የጨንጓራ ግድግዳ መቆጣት ወይም መጎዳት፣ አንዳንድ ጊዜ መቁሰል ሲከሰት የጨንጓራ ህመም እንለዋለን። በሌላ በኩል የጨንጓራ ህመም የጨንጓራና የላይኛው አንጀት መቁሰል ሲሆን ከቀላል ማጋሳት እስከ አንጀት መበሳት ሊደርስ የሚችል የብዙ ሰዎች ህመም ወይም ችግር ሊሆን የሚችል ነው። የጨንጓራ ህመም ወይም ቁስለት በአግባቡ ሕክምናና ጥንቃቄ ከተደረገ በጥቂት ሳምንታት የመዳን እድል እንዳለው ሳይንሱም ሆነ ዶክተሮች ያስረዱናል። እንደ ተመራማሪዎች ወይም እንደ ሳይንሱ ከሆነ የጨንጓራ ህመም በተለያየ የማህበረሰብ ክፍል በየትኛውም የእድሜ ክልልና በማንኛውም ጾታ ሊመጣ የሚችል በሽታ መሆኑንም ያስረዱናል። የጨንጓራ ህመም እንደ እድሜ ደረጃ የተለያዩ መገለጫዎች አሉት ብለው ይናገራሉ ተመራማሪዎች። ከእነዚህም መገለጫዎች አንደኛ በህፃናት ላይ፣ በወጣቶች ወይም በጎልማሶች ላይ እና እድሜ በገፋ ሰዎች ላይ ብለው በሶስት እንትን ይሉታል። ምክንያቱም እንደ በሽታውም እንትኑ ይለያያል። ስለዚህ በህፃናት ላይ ከኢንፌክሽን እና ከምግብ አለመስማማት ጋር የተያያዘ ነው ይሄ የጨንጓራ በሽታ ማለት ነው። ከወጣቶችና ከጎልማሶች ጋር በተያያዘ ደግሞ በኢንፌክሽን፣ በምግብ፣ በሱስ፣ የካንሰርና ሌሎች መድኃኒቶችን በመጠቀም ሊመጣ የሚችል ነው። እድሜ በገፋ ሰዎች ላይ ደግሞ ከዚህ በተጨማሪ ካንሰርን ሊያስከትል የሚችል በሽታ ነው ይሄ የጨንጓራ በሽታ ማለት ነው። ቀላል አድርገን እንዲያናየው። የጨንጓራ ህመም እንደየደረጃው ምልክቶችም እንደሚለያዩ አመላክተዋል። ይህም ቀላል የጨንጓራ በሽታ የሚባለው ቁስለት፣ እብጠት፣ ጥበት የሌለባቸው ሲሆን ህመም የሚያባብሱ ነገሮችን በማስወገድ አመጋገብን በማስተካከል መቆጣጠር እንደምንችል እንረዳለን። ከባድ የጨንጓራ በሽታ የምንለው ደግሞ የመቁሰል፣ የማበጥ እና እስከ ካንሰር የሚያደርስ የጨንጓራ ህመም ስላለ እንጠንቀቅ እላለሁ ቤተሰቦቼ። ሆኖም ያለበትን ደረጃ ለማወቅ ምርመራ ማድረግ ግዴታ አለብን ብለው የሕክምና ባለሙያዎች ይነግሩናል። የሕክምና ባለሙያዎች እንደሚናገሩት ከሆነ አንዳንድ የጨንጓራ በሽታ ስሜቱ ወይም ምልክቱ ቀላል ሆኖ በምርመራ ጊዜ ግን አስደንጋጭ ውጤት ሆኖ እናገኘዋለን። በሌላ በኩል ህመሙ ስቃዩ ከፍተኛ ሆኖ በምርመራ ግን በቀላሉ ሊድን የሚችል ሆኖ እናገኘዋለን። ይህንን ሳይንሱም ሆነ ዶክተሮች የሚናገሩት ነው። የሕክምና ባለሙያዎች እንደሚሉት ከሆነ ቀላልም ይሁን ከባድ የህመም ስሜት ሲሰማን በፍጥነት ወደ ሕክምና በመሄድ ተገቢውን ምርመራ እንድናደርግ ያዙናል። ምክንያቱም ከባድ ደረጃ ከደረሰ ከቀዶ ሕክምና እስከ ህይወት ማጣት ስለሚደርስ መጠንቀቅ አለብን እላችኋለሁ። ቀላል ነው ከባድ ነው አይባልም። በሽታ አንድ ሰው በሽታ ሲያመው ወደ ሕክምና ሄዶ ማረጋገጥ አለበት። የጨንጓራ በሽታ ምልክቶቹ ምን ምን ናቸው?
የጨንጓራ በሽታ ምልክቶች፣ አንደኛ የጨንጓራ በሽታ ምልክቶች ቀላል የህመም ምልክቶች እና ከባድ የህመም ምልክቶች ብለን በሁለት ልናያቸው እንችላለን። ቀላል የህመም ምልክቶች የምንላቸው ለምሳሌ የማቃጠል ስሜት፣ የሆድ ህመም፣ ምግብ ከተመገብን በኋላ ሆድን ምቾት መንሳት፣ የምግብ አለመፈጨት ስሜት፣ የምግብ ፍላጎት መቀነስ፣ ማቅለሽለሽ፣ ማጋሳት፣ ከበድ ያለ ሙቀት በጀርባ በኩል መሰማት፣ እነዚህ ቀለል ያሉ ምልክቶች ብለን እንይዛቸዋለን። ከባድ የህመም ምልክቶች ብለን የምንላቸው ደግሞ በድንገት የሚወጋ እና እየተባባሰ የሚሄድ የሆድ ህመም፣ ሁለተኛ ደም ወይም ቡናማ ቀለም ያለው ትውከት ወይም ሰገራ፣ እነዚህ ከባድ የህመም ምልክቶች ብለን እንትን እንላቸዋለን። የጨንጓራ በሽታ መንስኤዎች የምንላቸው፣ የጨንጓራ በሽታ መንስኤዎች የምንላቸው መንስኤው ማለት ነው። በሽታው ሊነሳ የሚችለው በምንድን ነው? በጭንቀት ወይም በንዴት፣ በባክቴሪያ በተበከለ ነገር ማለት ነው። ያው ንጽህናችን የንጽህና ጉድለት ነው። ይሄ በባክቴሪያ፣ ከመጠን ያለፈ አልኮል በመጠጣት፣ ያው ይሄን እንግዲህ አልኮል ለሚጠጡ ሰዎች ነው። አልኮል ከመጠን ያለፈ አልኮል የሚጠጣ ሰው፣ ሲጋራ ማጨስ፣ ጫት መቃም፣ ይሄም መንስኤው ነው። ለረጅም ጊዜ በሚወሰድ መድኃኒቶች፣ ያው ለረጅም አንድ ሰው ሲታመም ለረጅም ጊዜ ብዙ ከኒና ይሰጣል። ያም ለጨንጓራ በሽታ መንስኤ ይሆናል። አመጋገቡን ማስተካከል ነው። ከኒናም ስንወስድ ሆነ ምንም ስናደርግ አመጋገባችንን እያስተካከል፣ ቅመም የበዛባቸው ምግቦችን መመገብ፣ ቅመም የበዛባቸው ምግቦችን እንደዚሁ እንደ በርበሬ፣ ጨው ማለት ነው። ቡናና ሻይ መጠጣት፣ ይሄም ቅባት የበዛበት ምግብ መመገብ፣ ቲማቲምና citrus ፍራፍሬዎች፣ ለምሳሌ citrus ያለበት እንደ ሎሚና ብርቱካን መጠቀም የለብንም ማለት ነው። እሺ፣ በሽታውን ለመከላከል የምንጠቀምባቸው መንገዶች ወይም መንስኤዎች ደግሞ፣ በሽታውን ለመከላከል የምንጠቀምበት መንስኤዎች ጭንቀትና ንዴት፣ ስጋት የመሳሰሉትን እናስወግድ። አዘውትረን እንቅስቃሴ እንስራ፣ ስፖርት እናድርግ። ማነው እንቅስቃሴ ጠዋትም ሆነ ከሰዓት እንቅስቃሴ እናድርግ። ሻይና ቡና መጠጣታችንን እናቁም። ያኔ ባናቆም እንኳን መቀነስ አለብን፣ ለብ አድርገን መጠጣት አለብን ነው የሚለው። እንደ ፍራፍሬ፣ አትክልት እና ባቄላ፣ ተልባ ያሉ ነገሮችን እንጠቀም። ያው ለሆዳችን የሚስማማውን ማለት ነው፣ ለጨንጓራችን። ቀይ ስጋና አሳ እንጠቀም። ስባት ነገሮች ጥሩ ስላልሆኑ በፋይበር የበለጸጉ አትክልቶችና ፍራፍሬዎችን መመገብ፣ ለምሳሌ እንደ ጎመን፣ apple፣ strawberry፣ ጥቅል ጎመን፣ ሰላጣ የመሳሰሉትን ማለት ነው። ፕሮቲን ለማግኘት ከከብት ስጋ ይልቅ አሳ፣ ዶሮ፣ እርጎ፣ ባቄላ የመሳሰሉትን እንመገብ። ማር እንመገብ፣ ብዙ ውሃ እንጠጣ። እንደ ገብስ ያሉ ነገሮችን እንጠቀም። ጥራት ያለው ዘይት እንጠቀም። ጥራት ያለው ዘይት የምንለው እንዲህ የኑግ፣ የ olive ወይም የአኩሪ አተር ዘይት፣ እነዚህን እንጠቀም። ይሄን ለመከላከል ማለት ነው። ጨንጓራችን የሚስማማንን ነገር መጠቀም። ምክንያቱም አብዛኛው ማህበረሰብ ከትልቅ እስከ ትንሽ ያው የጨንጓራ በሽታ በብዛት ዘይቱም ሊሆን ይችላል፣ የስባት እህሎች፣ በቃ የፋብሪካ እንትኖች፣ ምግቦች፣ ጣፋጭ ነገሮችን ስለምናበዛ፣ በተለይ እዚህ ሳውዲ አረቢያ ላይ ውጭ ላይ አስቸጋሪ ስለሆነ ከገንዘብ ህይወታችን ስለሚበልጥ እንጠንቀቅ። ምክንያቱም ከገንዘብ ጤና ስለሚቀድም ለጤናችን ቦታ እንስጥ እያልኩኝ ምክሬን ለመጨረስ እገደዳለሁ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። ሀሳብና አስተያየት ጥያቄ ካላችሁ comment ላይ ጻፉልኝ። والسلام عليكم ورحمة الله وبركاته። የዩቲዩብ ተከታታዮች በሙሉ።